ተመልካቾቻችን በድጋሚ እንደምን አምሽታችኋል። ኢቲቪ 57 ይቀጥላል። መቅደስ ጥላሁን አብሬያችሁ ቆያለሁ። ኢትዮጵያውያን በዚህ አሳሳቢ ወቅት በእርቅ መንፈስ በአንድ ልብ ወደ ፈጣሪያቸው በጸሎትና ልመናን እንዲያደርጉ የሃይማኖት አባቶች ጠየቁ። ለ7 ቀናት የሚቆይ የጋራ ሀገራዊ የጸሎትና የምህላ ቀን በኢትዮጵያ ሃይማኖት ተቋማት ጉባኤ ታውጇል። በዚህ ፕሮግራም ላይ የተገኙት ፕሬዚዳንት ሳህለወርቅ ዘውዴ ለሀገሬ ስል ዝም አልልም በማለት ለኢትዮጵያ ሰላምና አንድነት ሁሉም የድርሻውን ሊወጣ እንደሚገባ ተናግረዋል። በአሁኑ ወቅት የክርስትናና የእስልምና እምነት ተከታዮች ዘንድ የጾም ወቅት በመሆኑ ምህላና ጸሎት ማድረግ እንደሚገባም ተናግረዋል።
ሀገራችን ኢትዮጵያ የአማኞች ሀገር ነች። አይተነዋል ይህንን ዛሬም። እነዚህ የተለያዩ እምነቶች በሀገራችን የተሰበኩት በሌላ መንገድ በኃይል ሳይሆን በመቀበል ነው። ህዝቡ ተቀብሎ የሚያከብረው ነው። ዛሬ የሚካሄደው የጸሎትና ምህላ መርሃ ግብር ልዩ ትርጉም የሚሰጠው በምህላ አማካኝነት በዚህ ውስጥ የሚሳተፉ የምንሳተፍ ለሚያዳምጡ ሁሉ ቃል ኪዳን እንደ መግባት ነው ብዬ አምናለሁ። አሁን ያለንበትም ወቅት ለበርካታ ክርስቲያኖችና ሙስሊሞች የጾም ወቅት እንደመሆኑ ለሀገራችን ለምህላና ለጾም መልካም ጊዜ ይፈጥራልና ጥሩ አጋጣሚ ነው ብዬም አምናለሁ።
በተለያዩ የሀገሪቱ አካባቢዎች የዜጎችን የቀን ተቀን እንቅስቃሴ የሚያስተጓጉሉን የሰብአዊ መብት ጥሰት የሚፈጽሙ አካላትን ማውገዝ እንደሚገባም ተናግረዋል።
በማንኛውም ህብረተሰብ ሰው ባለበት ቦታ ሁሉ በጥባጭ ሰው እንዳይረጋጋ የሚያደርጉ በሰላም ሰላም ሲደፈርስ የሚመቻቸው ይኖራሉ። ድሮም ነበሩ፣ ዛሬም አሉ፣ ነገም ይኖራሉ። መንግስት ህግ የሚሰጠው ላይ ተገቢውን እርምጃ የሚጥሰው ላይ ተገቢውን እርምጃ የመውሰድ ስልጣንና ኃላፊነት አለው። ከዚህም ባለፈ ከፍተኛውን ቁጥር የያዘው ህዝብ ሰላም ፈላጊ በመሆኑ የሚገባንን በማድረግ ጸብ ፈላጊውን ሰላም አደፍራሹን ማጋለጥ ማግለል ይጠበቅብናል። ስንት አይነት ዜና እየሰማን ምንም እንዳልነበረ ህይወታችንን የምንቀጥልበት ልብ ሊኖረን አይገባም። በምንም ሁኔታ ይሁን በየትኛውም ዓለም በየትኛውም ዓለም አቀፍ ህግ የንጹሐን ደም በከንቱ ሊፈስ አይገባም፣ አይችልምም። እንዲያውም ከመብቶቹ ሁሉ ቀዳሚ የሆነው በህይወት የመኖር መብት በቅድሚያ መከበር ያለበት ነው። ሞትን፣ ሰቆቃን፣ የሰማነውን አይነት ጭካኔ፣ መፈናቀልን እየተለማመድን ከመጣን እነዚህ የት ሄዱና እኔ ምን ላርግ ምን ላርዳቸው ብለን ማንል ከሆነ በእውነቱ ሀገራችንን ለከፍተኛ አደጋ ነው የምናጋልጠው። በእውነት ከሆነ ለሀገሬ ስል ዝም አልልም፣ ቁጭ አልልም በማለት እያንዳንዳችን ኢትዮጵያን ራሳችንን ፈትሸን ብላችሁታል፣ የኔ ሚና ምንድን ነው ብለን መጠየቅ አለብን።
ሀገራዊ አንድነትን በማጠናከር የኢትዮጵያን ሰላም በጋራ መጠበቅ እንደሚገባም ተናግረዋል።
የኢትዮጵያን ሰላምና ልማት የማይፈልጉ ኃይሎች በአብዛኛው ማንንም ሳይሆን እኛኑ በመጠቀም ነው እኛኑ የሚጎዱት። ለእነዚህ ኃይሎች እንዳንመች በውስጣችን የተፈጠሩ አለመግባባቶችን ልንቀርፍ ይገባል። የውስጥ አለመስማማታችን ምንም ይሁን ምን ለውጭ ጠላት ሀገራችንን የሕዝባችንን ሕልውና አሳልፈን የምንሰጥበት ሁኔታ እንዳይፈጠር ሁላችንም ተነጋግረን ተወያይተን በጋራ ጉዳይ ላይ ተስማምተን ተግባብተን ካልተግባባን ልዩነቶች አሉን፣ ነገር ግን በኢትዮጵያ ጉዳይ ላይ አንነጣጠልም ብለን ሁላችንም ይህንን ተቀብለን መኖር መቻል አለብን። ካላደረግን ከእሳት ጋር መጫወት ነውና ልንጠነቀቅ ይገባል።
ወደ ሌላ ጉዳይ ስንሻገር ሁሉም ዜጎች በቀጣይ ቀናት ካርድ እንዲወስዱ ጠቅላይ ሚኒስትር አብይ አህመድ አሳሰቡ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ በየካቲት ወር ከክልል ፕሬዚዳንቶችና የኢትዮጵያ ብሔራዊ ምርጫ ቦርድ አመራሮች ጋር ካካሄዱት የበይነ መረብ ስብሰባ በመቀጠል ዛሬ ክንውኖችንና ተግዳሮቶችን ለመገምገም በድጋሚ መገናኘታቸውን ጠቅሰዋል። የምርጫ ጣቢያዎች ዝግጁነት በአጥጋቢ ሁኔታ መከናወኑን ለማረጋገጥና መራጮች በቀሪው ጊዜ እንዲመዘገቡ ለማስቻል አቅጣጫ መቀመጡንም ጠቅሰዋል ጠቅላይ ሚኒስትር አብይ። በመሆኑም ሁሉም ዜጎች በቀጣይ ቀናት የምርጫ ካርድ እንዲወስዱም አበረታታለሁ ብለዋል። የስድስተኛው ሀገራዊ ምርጫ ዲሞክራሲያዊነትን ማረጋገጥ የሁሉም ኃላፊነት ነው ብለዋል በመልእክታቸውም። በሕግ ማስከበርና በዜጎች ሰላምና ደህንነት ዙሪያ መንግስት ተደጋጋሚ ጥቃቶችንና የዜጎች ግድያን ማስቆም እንዳልቻለ የተፎካካሪ የፖለቲካ ፓርቲዎች ተናገሩ። ገዢው ፓርቲ በበኩሉም በፖለቲካ ለውጥ ምክንያት በርካታ ችግሮች ገጥመውት እንደነበርና መንግስት ዋነኛ የሆኑትን በመፍታትና በመከላከል ላይ መቆየቱን አብራርቷል። በስድስተኛው ሀገራዊ ምርጫ የሚወዳደሩ የፖለቲካ ፓርቲዎች በሕግ ማስከበርና ዲሞክራሲያዊ ስርዓት ግንባታ ዙሪያ በኢትዮጵያ ቴሌቪዥን ዋናው ስቱዲዮ ክርክር አድርገዋል። ክርክሩን ተመስገን ሽፈራው ነው የተከታተለው።
ስድስተኛውን ሀገራዊ ምርጫ የሚሳተፉ ተፎካካሪ የፖለቲካ ፓርቲዎች ይፋዊ የምረጡኝ ቅስቀሳ ውስጥ ከገቡ ሰንብተዋል። በሚዲያዎች በተመደበላቸው ነጻ የአየር ሰዓትም ማኒፌስቶዎቻቸውን የማስተዋወቅና የመቀስቀስ ስራቸውን ጀምረዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም በምርጫ ከሚሳተፉ ፓርቲዎች ከጥቂቶቹ ጋር በሕግ የበላይነትና ዴሞክራሲያዊ ስርዓት ዙሪያ የክርክር መድረክ አዘጋጅቶ አከራክሯል። በሕግ የበላይነት ዙሪያም ገዢው ፓርቲ ጉድለት አለበት፣ ሊሰራው አልቻለም ያሏቸውን ጉዳዮች ከሕገ መንግስቱና ከፌዴራል ስርዓቱ ጀምረው በክርክር መድረኩ ፓርቲዎቹ አንስተዋል።
በኢትዮጵያ ውስጥ በ ethnicism፣ በብሔር ፖለቲካ ላይ የተመሰረተው የፌዴራሊዝም አንዳንዱ አወቃቀር አመሰራረት እሱ በራሱ የህግ የበላይነት እንዳይኖር አድርጓል። የጋራ የሆነ ነገር በብዛት አይታይም በዚህ የፌዴራሊዝም አወቃቀር ላይ። ይህ ሁኔታ ባለበት በኢትዮጵያ ውስጥ የህግ የበላይነት ይኖራል ብሎ ማሰብ እጅግ ከባድ ነው።
የጸረ ሙስና፣ የዋና ኦዲተር እንዲሁም ተመሳሳይ ተቋሞች መንግስትን ከመቆጣጠር አንጻር ጉልህ ሚና መጫወት አልቻሉም። የሚያቀርቡት የምርመራ ሪፖርቶችና የምክረ ሀሳቦችም እንደዚሁ ተግባራዊ ሲደረጉ አልተስተዋሉም። የፍትህ ተቋማት የፖለቲካ ተቀናቃኞች ማጥቂያ መሳሪያ ከመሆናቸው ከህግ የበላይነት rule of law ወደ በህግ መገዛት ወይም በህግ መግዛት rule by law ወደሚባለው አሰራር ተሸጋግረዋል።
ሰላምና ጸጥታን ከማረጋገጥ አንጻር ገዢው ፓርቲ ትርጉም ያለው ስራ ሊሰራ አልቻለም ሲሉ የሞገቱት የተፎካካሪ ፓርቲዎቹ ለዜጎች መፈናቀልና የጅምላ ግድያ ኃላፊነት መውሰድ፣ ተደጋጋሚ ጥቃቶችን ማስቀረት ያልቻለ መንግስትን ያለው ሲሉ ኮንነዋል።
የዜጎችን ደህንነት ከመጠበቅ አንጻር አሁን ኢትዮጵያ ዜጎች በማንነታቸው፣ በቋንቋቸውና በሃይማኖታቸው ምክንያት ጅምላ ፍጅት፣ የዘር ፍጅት የሚፈጸምባት ሀገር ሆናለች። ካለፉት 30 ዓመታት ይልቅ ያለፉት 3 ዓመታት በዜጎች ላይ የደረሰው ጅምላ ማፈናቀል፣ ግድያ፣ ዘረፋ እጅጉን የከፋ ነው ብለን እናምናለን።
በሀገራችን በተለያየ ሁኔታ ህዝቦች ሲታረዱ፣ ሲፈናቀሉ፣ ብዙ ዋጋ ሲከፍሉ ሀገር የሌለ ይመስል፣ መንግስት የሌለ ይመስል፣ ህግ የሌለ ይመስል፣ ሰው የሌለ ይመስል፣ ሀይባ የሌለበት ሀገር ወገን ሲያልቅ ተጠያቂ የሚሆን መንግስት የለም።
የተጀመረው ሀገራዊ ለውጥ በብዙ ስንክሳር የተተበተበ ነው ያሉት የገዢው ፓርቲ ተወካይ መንግስት ትልልቅ የሰላምና ጸጥታ ስራዎች ላይ በሙሉ ትኩረት ሲሰራ ቆይቷል ብለዋል። በሰላምና ጸጥታ መናጋት ላይ የተሰማሩትንም በሕግ እንዲጠየቁ እየሰራን ነው ሲሉ ተከላክለዋል።
ለውጡ ሊመጣ ሲል በነበሩ ልዩነቶች፣ በለውጡ ባህሪ፣ ጥልቀት፣ ይዘት፣ የተዋንያን መስተጋብር በመሰሉ ጉዳዮች ከነበሩ ልዩነቶች፣ ለውጡ አይቀሬ ሲሆን ደግሞ በተሸረቡ plan A፣ plan B ተብለው በተዘጋጁ ግጭቶች፣ በስተመጨረሻም ግን ለውጡን ለመቀልበስ በተደራጀ መልኩ በተካሄደ ማዕከለ ብዙ ግጭቶች የተነሳ የተለያዩ ሁነቶችን አሳልፈናል። የብልጽግና ፓርቲ እንደ ገዢ ፓርቲ የግጭቶችን መንስኤና ተዋንያንን የመተንተን አቅሙ ቢኖረውም ለግጭቶቹ ሰለባ ግን እጅግ በጣም ያዝናል። በዚህ ሂደትም ጠንካራ የሆነ እርምጃ ይወስዳል፣ እየወሰደም ይገኛል።
በክርክሩ የሰላምና ደህንነት ተቋማት የመፈጸም አቅም፣ የገለልተኝነትና የስልጣን ገደብ ጉዳይ ተነስቶ ክርክር ተደርጎበታል።
ተመልካቾቻችን፣ የሕግ የበላይነትና የዲሞክራሲ ስርዓት ግንባታ ላይ ተፎካካሪ የፖለቲካ ፓርቲዎች በኢትዮጵያ ቴሌቪዥን ያካሄዱት ክርክር ሙሉ ፕሮግራም ከ2 ሰዓት ከ40 ደቂቃ ጀምሮ ሙሉ ፕሮግራሙ እንደሚተላለፍ ለማሳወቅ እንወዳለን። እንድትከታተሉት ጋብዘናል።
ተናፋቂው ወር፣ የእዝነት፣ የምህረት፣ የበረካ ወር፣ የመልካም ፍሬዎች አርአያ፣ በሐላል በጥበብ የሚኖሩ፣ በአንድነት በጀማዓ ወደ ፈጣሪ፣ የወዳጅ ዘመድ ዚያራ፣ የጉርብትና ሐቅ፣ ረመዳን ፍቅር የሚነግስበት፣ መተሳሰብ የሚጠነክርበት፣ ምርጫቸውን የሚያውቁ የሚወስኑትን ያውቃሉ። ሲቢኢ ኑር የተሟላ ከወለድ ነፃ የባንክ አገልግሎት። ረመዳን ሙባረክ። ሲቢኢ ኑር የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
Artificial intelligence ወይንም ሰው ሰራሽ አስተውሎትን ለማጠናከር መንግስት በትኩረት እየሰራ መሆኑ ተገለጸ። በኢትዮጵያ የመጀመሪያ የሆነው የሰው ሰራሽ አስተውሎት artificial intelligence አውደ ጥናትና አውደ ርዕይ ተከፍቷል። አቤል ሙሉጌታ።
በኢትዮጵያ የመጀመሪያው የሆነው የሰው ሰራሽ አስተውሎት ወይም artificial intelligence ማዕከል በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት ተመስርቶ በይፋ አገልግሎቱን ከጀመረ 7 ወራትን አስቆጥሯል። የተለያዩ ቴክኖሎጂዎችን የማበልጸግና ለችግሮች ሁሉ መፍትሄ ለመስጠትም የሚያስችል ራዕይን የሰነቀ ማዕከል ነው። Artificial intelligence ከኮምፒውተር ሳይንስ አንዱ ዘርፍ ሲሆንም በተለምዶ በሰው ልጅ እውቀት የሚከናወኑ ተግባራትን በኮምፒውተር ወይም በማሽኖች ማከናወን የሚያስችልም ነው። ማዕከሉ ለ4 ቀናት የሚቆይ አውደ ርዕይና ጥናትንም አዘጋጅቷል። በዝግጅቱም ስለ artificial intelligence ወይም ሰው ሰራሽ አስተውሎት ግንዛቤ ለመፍጠር ያግዛልም ተብሏል።
በሀገራችን የመጀመሪያ የሆነውን የአውደ ጥናትና አውደ ርዕይ በዋናነት የተመረጡ ዘርፎች ላይ ትኩረት አድርጓል። በተለያዩ ባለድርሻ አካላት መካከል የሚፈጠረው አብሮ የመስራት ክፍተት ሀገራዊ የእውቀትና ልምምድ ማበልጸጊያ መንገዶችን በበቂ ሁኔታ የምንወያይበት እንዲሁም የትምህርት ተቋማት ህጻናት፣ ታዳጊ ወጣቶችና ከፍተኛ ትምህርት ተቋማት ተማሪዎች ስለ artificial intelligence ና ተያያዥ የቴክኖሎጂ ተጽዕኖና የማሳወቅ ስራ እንደሚሆን ይታመናል።
በ artificial intelligence አውደ ርዕይና አውደ ጥናት ላይ ተገኝተው የመክፈቻ ንግግር ያደረጉት የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር አብርሃም በላይ ሰው ሰራሽ አስተውሎት ማዕከሉ የዲጂታል ኢኮኖሚን ለመገንባት ሚናው ከፍተኛ በመሆኑ መንግስት ከፍተኛ ትኩረት የሚሰጠው ነውም ብለዋል።
መንግስት ይህንን ተቋም በአፍሪካ አህጉር ጭምር ቀዳሚ እንዲሆንና በሀገራችን ኢትዮጵያም ፈጣን አቅም ገንቢ ሆኖ የመለየቱ ጉዳይ በመንግስት በኩል ለዘርፉ የተሰጠውን ትኩረት አመላካች ከመሆኑም በላይ አገራችን በ10 ዓመት የልማት እቅዱ ማብቂያ ዘመንም የአፍሪካ የብልጽግና ተምሳሌት የመሆን ትልሟን ለማሳካት የሚያግዝ አጓጊ የቴክኖሎጂ ዘርፍ መሆኑን ከወዲሁ መናገር ይቻላል።
ሰው ሰራሽ አስተውሎት ማዕከሉ በሁሉም የልማት ዘርፎች ላይ የጎላ ሚና እንዳለውም ተገልጿል።
የሰው ሰራሽ አስተውሎት ወይም artificial intelligence የምንለው የማይገባበት የዘርፍ የለም። በጤናው ዘርፍ ብቻ ብወስድ የጤና ተቋማታችን ያላቸው facility እጅግ በጣም አናሳ ነው። በተለይ ደግሞ ያሉን ስፔሻሊስቶች በጣም አናሳዎች ናቸው። አንዳንዶቹ የሕክምና አገልግሎት እንደውም ከሀገር ውጭ እየወጡ የ hard currency አገሪቷ ያላትን ትንሽዬም hard currency generate የምታደርገውን hard currency መልሰን ለሕክምና የምናወጣበት ነው። አንድ ምሳሌ ብነግር neuro radiologist ወይም neurosurgeon በዚህ ኢትዮጵያ ውስጥ ያለ በተለይ በህፃናት ላይ የሚሰራ ሰው አንድ ሰው ነው። ያ ሰው ከኛ ጋር ይሰራል። ስለዚህ የዚህን ሰው ክህሎት፣ የዚህን ሰው እውቀት፣ የዚህን ሰው ችሎታ expertise level ኡን replicate ብናደርግ ለህዝባችን ተደራሽነትን እናመጣለን። ስለዚህ ባህር ዳር ያለው ወይ ጅማ ያለው ሰው ለትራንስፖርት፣ ለእንግልት ለምን ይዳረጋል? ያንን አገልግሎት በየክልሉ ያሉት የጤና ተቋማት ላይ ብናመጣ ብናስቀምጥ ህዝባችንን ከእንግልትም ከወጪም እንደገና ደግሞ የሕክምና ተደራሽነቱንም ባገኘ መልኩ ይሄ ቴክኖሎጂ ሊያመጣልን ይችላል።
በፋይናንስ ዘርፉ ላይም የሰው ሰራሽ አስተውሎት ቴክኖሎጂ የህገወጥ የገንዘብ ዝውውርና ሌሎች የባንክ አሰራሮች ላይም ከፍተኛ ሚና እንዳለውም ተገልጿል።
ለወደፊቱ ሀገራችን ላይ በተለይ ብድሮችን ወደ micro level ወደ ታች በምናወርድበት ሰዓት ኦንላይን ሰው ለምሳሌ አንድ ሰው ብድር ቢጠይቅ በዛ በ2 ሰከንድ ውስጥ ወይም በ10 ሰከንድ ውስጥ ወይም በደቂቃዎች ማንነቱን አጣርቶ፣ የመክፈል አቅሙን አጣርቶ፣ ያለውን ታሪክ አጣርቶ ወዲያው በ10 ደቂቃ ውስጥ፣ በ5 ደቂቃ ውስጥ፣ በሰከንዶች ውስጥ ብድር የመስጠትም አገልግሎት ሊያደርግ ይችላል።
በሰው ሰራሽ አስተውሎት ማዕከሉ አማርኛ፣ አፋን ኦሮሞ፣ ሶማሊኛና የትግርኛ ቋንቋዎችን ለማሽኖች የማስተማር ስራም ተጀምሯል ተብሏል።
የተከበራችሁ ተመልካቾቻችን፣ የህግ የበላይነትና የዲሞክራሲ ስርዓት ግንባታ ላይ ተፎካካሪ የፖለቲካ ፓርቲዎች በኢትዮጵያ ቴሌቪዥን ያደረጉት ክርክር ሙሉ ፕሮግራም ከ2 ሰዓት ከ40 ደቂቃ ጀምሮ እንደሚተላለፍ በድጋሚ ለማስታወቅ እንወዳለን። ዜናው አብቅቷል። በያላችሁ